ፍቅረኛ ጋር walk እያደረግ በቡጢ ብዬ ሁለታችሁንም ብጥላችሁስ? እገልሃለሁ፣ ማን ያዘዋል፣ አንተን ገድዬ እጅ እሰጣለሁ ትላለህ። 20 ዓመት እኔን ገድለህ ከታሰርክ በኋላ ነገር ሁሉ ሲጨልምብህ ህይወት ምን አይነት አስቀያሚ ነገር ነው፣ በሰላም walk እያደረግኩኝ ማን ያዘዋል የሚባለው መጥቶ በቡጢ ባይለኝ ኖሮ አልታሰርም ነበር ትላለህ። ቂል ከሆንክ ማለት ነው። የታሰርከው በማን ያዘዋል ቡጢ ምክንያት ሳይሆን ማን ያዘዋልን ስለገደልክ ነው። Bro፣ አንድ ነገር ይግባ። ስትባንንና ስትነቃ የምታደርገው ነገር ውሳኔ፣ ውጤት፣ ምላሽ ምን እንደሚያመጣ ታስባለህ። ዝም ብለህ በስሜት ተነስተህ አታደርግም። መንግስት ለሚያደርገው፣ ሰዎች፣ ፍቅረኛ፣ ጓደኞች ለሚያደርጉት ነገር ተነስተህ ፈጥነህ ምላሽ የምትሰጥ ከሆነ ብዙ እስር ቤት እንደታሰሩና እንደሚጸጸቱ ሰዎች ትሆናለህ። ህይወት የሚሆነው ነገር ሳይሆን ለሚሆነው ነገር አንተ የምትሰጠው ምላሽ ነው bro። ዋናው 90% የህይወት ክፍል ያንተ ምላሽ ነው። ከማድረግና ከማውራት በፊት ምን እንደሚያመጣ አስብ።